ገሏታል። 2 ዓመት ከምናምን ያለማቋረጥ እንሰማለን ድብደባዋን። ለምን ጠፋች? ለምን እኔ ጓደኞቼ የዛሬ ዓመት ኢሬቻ ላይ አንቺ ነሽ የምትግባቢያት፣ በጣም እየከሳች ነው አናግሪያት ብለውኛል። ምን ላርግ ፈራውኝ እንዳላናግራት። ሰው ከሳክ አይባልም ተኬዶ እሷ ለመንገር ፍቃደኛ አይደለችም። Live ስገባ እስቲ live ገብታ እኮ ወይ ቪዲዮ የሰራች ቀማታ የተቀጠቀጠችበት ፎቶ ነው ያለው። ቪዲዮ አትስሪ፣ ድብድብ ነው። ይደበድባታል። ሲቀጠቅጣት ነው የሚያድረው። አንገቷን እዩ፣ እያንዳንዱ ቪዲዮዎቿ ላይ አንገቷ የተቦጫጨቀ ነው። ቀነኒ እኔ ሙሉ ራቁቷን አውቃታለሁ። አንድ ምልክት ያሌለባት ልጅ ናት። አንድ ምልክት በጣም ስለ ነገዋ የምታስብ የምትጨነቅ፣ እንኳን ራሷን ልታጠፋ አይደለም ነገን በጣም በጉጉት መኖር የምትፈልግ ትንሽዬ ልጅ ብትኖር ቀነኒ ናት። እኔ ማቀው ማለት እኔ ራሴ ሁሌ foul የሌለባት ልጅ የእኛ ልጅ ብዬ የማወራት ልጅ እንዴት ታምራለች ብለን የምናወራው ልጅ ቀነኒን ነው። እሱ ቤት ከመግባቷ በፊት እና ቀነኒ ራሷን ታጠፋለች፣ ቀነኒ እብድ ናት፣ ቀነኒ ሁሉም ነገር ሀሰትና ሀሰት ብቻ ነው። እና ሁሉም ነገር የተደረገው ተደርጓል። ግን ድምፅ እንዳንሆንም ብዙ እየተከለከልን ብዙ ማስፈራሪያዎች፣ ብዙ ደግሞ ስድቦች፣ ቪዲዮዋችን viral እንዳይወጣ ራሱ የምንደረገው እኔ በየቀኑ follow ያደረጉኝ ሰዎች ሲቀንሱ አየዋለሁ። በየቀኑ ግን የሚቀንሰው ሌላ ብሔር አይደለም። በየቀኑ የሚቀንሱት እነሱ ናቸው። እና ቲጂ እኔ በምንም በእርዳታውም በምንም በምንም ነገር እስከ መጨረሻው ከጎንሽ ነኝ ያለሁት። እስከ መጨረሻው ድረስ አለውኝ ድምፅ ለመሆን ምንም ነገር እስከሚመጣብኝ ድረስ።
በስነስርዓቱ በቃ ሰውም በቅድም ኬር ተናግረዋለች። ሰዎችን እንደዚህ ስም ሳንጠራ ከህግ ጋር ብቻ ግንኙነታችን እና ምንድን ነው የምናደርገው? በቃ profile challenge ማድረግ አለብን። Profile ማድረግ አለብን። Petition መሰብሰብ አለብን። ትዊተር ላይ መጻፍ አለብን። ከምንም ጋራ አያይዘን ከእንደገና ደግሞ እንደ ጀዋር መሐመድ ያሉ ትላልቅ ጸሐፊዎችም በዚህ ነገር ላይ ትኩረት እንዲሰጡ ማድረግ አለብን። ምክንያቱም እኛ አንዷለምን ሳይሆን የምንቃወመው ህግን ነው። አለቀ። ህግን ነው። የህግ ፍትህ፣ ፍትህ ግለሰብን ሳይሆን ፍትህ ተቋል። እኛ ከህግ ጋር ነው። እኛ ማንም ይሁን ልጄም ትሁን ለምን እኔ ያልሆነ ከገደልኩኝ ፍትህ ህግን ነው። ህግ ህግ ነው። ያንን ነው ማድረግ ያለብን። እኔ እንጃ።
ጂጂ።
በጣም ነው ማመሰግናችሁ። መልካም ቀን።
እሺ፣ እናመሰግናለን። የኦሮሞ አርቲስቶች ማለት ነው። የኦሮሞ አርቲስቶች ሲዘፍኑ የነበሩት ዘፈኖች በሙሉ ለኦሮሞ ሕዝብ ትግል ነው። ኦሮሞ ተቸግሯል፣ ተጨቁሯል፣ ተበድሏል ብለው ነው አይደለም? Okay፣ እንደዛ ከሆነ ከዛ ውስጥ ደግሞ ከዚህ ኦሮሞ ውስጥ ደግሞ አንዷ ቀነኒ ናት። ለምንድን ነው አንዱ አለም
ዝም ብሎ
ጂጂ okay፣ አንዱ አለም ከእስር ቤት ሲለቀቅ እንኳን ተፈታ ጓደኛችን ብሎ ፌስቡካቸው ላይ የፖሰቱ ሰዎች አሉ። አርቲስቶች፣ የኦሮሞ አርቲስቶች የሚታወቁ ማለት ነው። የሚታወቁ ፌስቡካቸው ጭምር screenshot አድርገን ማምጣት እንችላለን። ሲጽፉ የነበሩትን እንኳን ተፈታክ ብለው ማለት ነው። ለምንድን ነው አንድም የኦሮሞ አርቲስት
ጠንቋዩን ያገናኘችሽ ልጅ ነው እየሰጠች ይህን ድምፅ ነው የሰጠችኝ ማለት ነው። ሌላም እኮ አለ። እኔ ታኒቅ ራሴን ከፎቅ ላይ ወረውራለሁ በሐሰት መስክሪልኝ ብላ እናቴን ሁሉ ስታሳምን ነበረች፣ የገዛ እህቴ ማለት ነው። መቀደመ ሲከሰኝ የነበረ ወንድ ስሙን አልጥራው፣ ለሱ ያደረግኩት ነው ያውቃለሁ። ለእኔ ይሄ የሚገባኝ አይደለም። ለእኔ ፈጽሞ ስለ ራሴ እኔ ማውራት ነው አልፈልግም። ለእኔ የሚገባኝ አይደለም። ማለትም ይሄ ድምፅ ባይኖር ሙሉ life ተበላሽቶ ነበረ። ትዳሬ ይበተን ነበር፣ ሰራተኞች ይበተኑ። ምክንያቱም ያለሁበትን ያውቃለሁ። እና ምንድን ነው ልል የምፈልገው ገብታ ይቅርታ ታድርግ፣ አለበለዚያ record ኦቹ እንዲለቀቁ አደርጋለሁ። እንደገና ደግሞ ነገ ራሷን የሆነ ነገር ብታደርግ ሁላችንም እንደዚህ ወጣ ፍቅር ዲዛይን ጋር እንደዚህ መቀደመ መጀመሪያ ቀን ህዝቡ የሰማው እየቆራረጠ እየጫነ ብዙ ነገር የሚያደርገው ነገር አለ። ስለዚህ እውነታውን እንዲትረዳ ገብታ ይቅርታ ትጠይቅ። ከዛም በኋላ ወደ ሌሎች መንገዶች እንሄዳለን። ብዙ ማውራት የምፈልጋቸው ነገሮች አሉ። ዛሬ እድሉ እንድትሰጭኝ እፈልጋለሁ። ዛሬ እድሉ እንድትሰጭኝ እፈልጋለሁ። ገብታ ይቅርታ ትጠይቅ። እምቢ ካለች record ኦቹን ትለቂልኛለች ማለት ነው። አመሰግናለሁ።
ሶሊያና ገብተሽ ይቅርታ ጠይቂ ለህዝቡ። ካለበለዚያ በህግ የሚያስጠይቅሽ ብዙ record ኦች ተደርገሻል። በጣም ብዙ ነገር ስትይ እዚህ ቤት ውስጥ ሳይሆን ከዚህ ቤት ውጭ flower እየላከች ነው። Moderator ኦች አስገቧት በረጁ ቦታ።
ልናገር?
አዎ።
የምናገረው እኔ ራሴን አጠፋለሁ አላልኩም፣ ማጥፋትም አልፈልግም። እንዴት ይሄ አስቦ እንደመጣለት I don't know፣ አላውቅም። እኔ ራሴን አላጠፋም፣ መቼምም አላደርገውም። እውነት አለኝ፣ በጣም እውነት አለኝ። አሁንም ሳልፈራ የምነግርሽ እውነት ስላለኝ ነው በአባቶች እንሂድ ያልኩት፣ እውነት ስላለኝ ማለት ነው። እኔ ራሴን አላጠፋም። የእናቱን ስልክ ቁጥር አላውቅም፣ አልደወልኩም። ከማንም ጋር ስልክ አልደወልኩምም፣ አጠፋለሁም አላልኩም። ይሄም ደግሞ ካለ እንድትረጅኝ አሁንም ፍትሃዊ ሁኝልኝ በእግዚአብሔር።
እሺ ምን ላድርግልሽ? እሺ።
እውነት አይደለ? እውነት ነው አይደለም የሚፈልጉ? አርጋብኛለች ካለ እንማል። እኔ አላደረኩም ስል እምላለሁ። በቃ መሐላ ነው የሚለየው። አይ ካለ
እንዴት እንዳጠጣችኝ የምታወራው።
እሺ፣ እንዴት መድኃኒት እንደሰጠሽው የሚያወራበትን ቪዲዮ፣ የምታወሪበትን ቪዲዮ ላሳይሽ። አንቺ ይኸውልሽ፣ ቆይ ህዝቡ ይፍረድ። እኔ አይደለም የምፈርደው፣ ህዝቡ ይፍረድ። ይማል ወይስ አይማል የሚለውን ህዝቡ ይፍረድ እና ከ comment ከህዝቡ ተቀበል።
አይደለም፣ እኔ በአባቶች አስደውዬ እጠራዋለሁ። እዚህ ጋር አሁን የምጠይቀው በአባቶች አስደውዬ አንቺም እንድትፈርጅ አልፈልግም። እዚህ ጋር ህዝቡ እንዲያውቅልኝ የምፈልገው ለልጁ መድኃኒት አላደረኩም፣ voice አድርጌያለሁ። አዎ voice ኡን ያደረኩት ራሱ ባለበት ነው። እኔ አሁንም መድኃኒት እንዳላደረኩበት እምላለሁ። አላደረኩም፣ ማድረግም አልፈልግም።
ሀቢባ mute አድርግልኝ።
በቃ እሺ፣ አንዴ ልክፈተው። እሺ።
መድኃኒቱን እንዴት አድርጋ በምን ማጠጣት እንዳለባት ስትጠይቂ
አንዴ ተረጋጋ ላውራ። ህዝቡን ግን በእኔ ጉዳይ በአንዳንድ ነገሮች ጉዳይ 25,000 ህዝብ በነበረበት ስላጉላላዋቸው በጣም ዝቅ ብዬ ይቅርታ አድርጉልኝ። በተለይ ስም ጠራሽ ብላችሁ ለሰደባችሁኝም ላላችሁኝም ልጆች እውነት ነው ስም ጠርቻለሁ፣ መጥራት አልነበረብኝም ከሆነ ይቅር በሉኝ ብያለሁ። ሁላችሁንም ይቅርታ እዚህ ጋር ህዝቡን ይቅርታ አደርጋለሁ። እኔ ግን ለስራዬ መተተኛ አይደለሁም፣ ማድረግም አልፈልግም። ልጆች አሉኝ፣ ልጆቼን ማሳደግ እፈልጋለሁ፣ ስራ መስራት እፈልጋለሁ። ልጆቼን እንዳላሳድግ ግን በአንዳንድ ነገር ልታገድ አይገባም። ስለዚህ
ዘመናዊ እንድትይ የምፈልገውን ልንገርሽ፣ እንድትይ የምፈልግ ብዙ ማብራሪያ አልፈልግም። ዘመናዊ እኔ እዚህ ሀገር ለመምጣቴ አንቺ ምክንያት ነሽ። በየትኛውም መንገድ በምን መልኩ የኔን ህይወት እስከምታመሰቃቂበት ሰዓት ላይ ለኔ በጎዎችን አድርገሻል። በምንም መልኩ የሚካድ አይደለም። አንቺ ጠላቴ አይደለሽ። አሁንም ያደረግሽው ነገር ሊጸጽትሽ ነው እንጂ የሚገባው ህዝቡ እዚህ የተሰበሰበው ህዝብ ህፃን አይደለም፣ የሚሸወድ ህፃን አይደለም። በየትኛውም መንገድ አዳምጪ እባክሽ፣ እባክሽ አዳምጪ። ስለዚህ አሁን እንደዚህ አድርጌያለሁ አላደረኩም፣ እንደዚህ አዳምጪ፣ እንደዚህ አድርጌያለሁ አላደረኩም አትበይ። ስህተት ሰርቻለሁ ይቅርታ በሚል ህዝቡን ጠይቂና ውጭ። ካለበለዚያ ጥሩ አይመጣም። ግድ የለሽ። አንቺ ይቅርታ ለማለት የፈራሽውን እኔ እኮ ሙሉ life ኤን አመሰቃቅለሽው ነበረ። እኔን እኮ እግዚአብሔር ደግሞ ባይወልደኝ እንደዚህ ነው እንደዚህ ነው አልልሽም። ስለዚህ ስህተት ሰርቻለሁ ይቅርታ ብለሽ ውረጅ። ግድ የለሽም፣ ግድ የለሽም፣ አይጠቅምሽም። እልህ ግድ የለሽም። እኔ የምለምንሽ ስህተት ሰርቻለሁ ይቅርታ ብለሽ ብቻ ውረጅ። አይጠቅምሽም። ጨርሻለሁ። መልሱ ያንቺ።
እሺ ሀቡዬ፣ ይቅርታዬ ማለት ችግር የለብኝም። ይቅር ባይነት የታላቅነት ነው። ግን እውነት ስላለኝ አልኩሽ። እውነት ስላለኝ ህዝቡን ስላጉላላሁት ብቻ ይቅርታ አልኩሽ። ገና ከመግባቴ በፊት በተያዘብኝ ቪዲዮ ምክንያቱም በአንዳንድ ነገሮችም ብዙ ቪዲዮ አድርጌያለሁ፣ ብዙ voice አለኝ ከሱ ጋር ብዬ የመጀመሪያ ቀን ተናግሬያለሁ፣ ካስታወስሽ ማለት ነው። አሁን እኔና እሱ፣ እኔም ክርስቲያን ነኝ እሱም ክርስቲያን ነው። ከቻለ ሊፈርደን የሚችለው ቤተ ክርስቲያን ይሄ መጽሐፍ
አስቁሚልኝ፣ አስቁሚልኝ።
ቀጥሎ ጥያቄ።
አራተኛ ከኔ ቤተሰብ ጋር ለምን እሱ እንዲደውል ፈለግሽ? አንቺ ራሱ እስከዛሬ ማንም ሰው ሲጠይቅ ሪምን ነው እንጂ የምትጠይቂ እሱ ከኔ ጋር ጸበኛ ሆኖ ከኔ ቤተሰብ ጋር ለምን እንዲደውል ፈለግሽ? እሱስ ደውሎ እንደም አላቃቸውም እያለ እማዬ ብሎ ማውራት ለምን ፈለገ? ለምንስ መደወል ፈለገ?
በጣም ጥሩ ጥያቄዎችን ወረቀት ላይ አስፈሬያለሁ። እነዚህ ብቻ ከሆኑ ጥያቄዎች
ካሰፈርሻቸው በእያንዳንዱ ጥያቄ main point ኦች ስሰጥሽ በእያንዳንዱ ጥያቄዎቹ
አንዴ አንዴ ሶሊያና አንዴ መጣ። ይቅርታ። እሺ ቆይ ትቀጥል።
አሁን የምጠይቀው ለምን ከዚህ በኋላ እንታቋርጪ ስለማልፈልግ ማለት ነው። በእያንዳንዱ ጥያቄ
እየጻፍኩ ነው ወረቀት ላይ እኮ እናትዬ፣ ተረጋጊ። እየጻፍኩ ነው እኮ መያዝ አለብኝ point ኡን። ካልጻፍኩ ደግሞ እንዴት ይዘዋለሁ? ድጋሚ አሁንም ምን ነበር ጥያቄሽ እያልኩ መጠየቅ አስሬ አልፈልግም። አንዴ ጥያቄዎችሽ እንዳለ ትጠይቂያለሽ፣ እኔ ወረቀት ላይ አሰፍራለሁ። ጨርሻለሁ ስትይ አንቺ mute አድርገሽ ጥያቄዎቹን እኔም ሆንኩኝ መመለስ ለእኔ የተጠየቁ ጥያቄዎችን ይመልሳለሁ። ለፍቅር ዲዛይን የተጠየቁ ጥያቄዎችን እሱ ይመልሳል። እሺ ወደ አምስተኛው ወደ አራተኛው ጥያቄሽ እንሄዳለን።
እሺ በእያንዳንዱ ጥያቄ main point ላንቺ ስሰጥሽ ማለት ነው። ላንቺ እንደዚህ ብሎ ነበር እንደዚህ ያደረገ ብዬ በምጠይቅሽ ሰዓት በእያንዳንዱ ጥያቄ ውስጥ መተት በሚለው አንዴ ነው የሰው ልጅ የሚጠይቀው አይደል? መተት የሚባለው ነገር አንቺ comment ያለሽ እንትን መረጃ ስለሌለሽ የሱ እኮ መረጃ አለው ብለሽ በአንዴ በሚጠየቀው ሰዓት ላይ መተት የሚለውን መደጋገም ለምን አስፈለገ? መድገሙስ ለምን ይጠቅማል? አንደኛ ህዝቡን ረብሾታል። ሁለተኛ strong ሴት ባትሆን ራሷን ታጠፋለች። ለምንስ እኔን መጨቆን አስፈለገ? አንድ ሰው አንዴ ተናግሯል አይደለ? መተት የሚለውን በ guest ም ከዚህም አንድ ጥያቄ ስጠይቅሽ መረጃ ስለሌለሽ ነው ይሄ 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 ስላለብሽ ይሄ ሆነሻል ብለሽ ለምን ትመልሽኛለሽ? ለምን በዚህ ትሸፍኝብኛለሽ? የኔ የጠየኩሽን ጥያቄ ብቻ ለምን አትመልሽብኝ? ይሄን ያዥልኝ። በየሰዓቱ መተት እያልሽ ማውራቱ ለምን አስፈለገ? ማን እንዲሸማቀቅ ፈልገሽ ነው? አንቺው ራስሽ ማለት ነው።
እሺ ትጨርሽ አንድ ላይ መልስልሻለሁ። ማሪ ጨረሽ? ልጀምር?
አሁን እንድትመልሽልኝ አልፈልግም። ሌላው ስልክ
ቆይ ቆይ ቆይ፣ እሱን part አልጻፍኩትም። One second። እሺ አራተኛ መተቱን መተት መመተቴን ለምን ትደጋግሚዋለሽ? ትደጋግሚዋለሽ? የጥያቄ ምልክት። Okay ጽፌዋለሁ።
ሌላው እሱ አሞኛል፣ ለመናገር አሞኛል፣ አልቻልኩም፣ ሆስፒታል ነኝ ብሎ የሄደ ሰውዬ ሆስፒታል ሆኖ ስልክ ለመደወል ተመልሶ የመጣው ምን አስቦ ነው? ምንስ
አንዴ ቆይ ማሪ፣ ቀስ እያልሽ ሲነገርና ሲጻፍ እኩል አይደለም። አሞኛል፣ one second። አሞኛል ብሎ ሆስፒታል ሄዶ ስልክ የደወለው ምን አስቦ ነው ያልሽኝ? የደወለው ምን
ቻለ? እንዴት ቻለ?
አሞኛል ብሎ ሆስፒታል ሄዶ ስልክ የደወለው ለምንድን ነው? እሺ ጽፌያለሁ።
ሌላው የመጨረሻ ሊሆን የሚችለው የኔና የሱ ከዚህ መጥቼ እዚህ መጥቼ እንዴት እንደመጣውን ባላውቅም እግዚአብሔር ነው የሚያውቀው። ከዚህ መጥቼ ምንም አይነት መፍትሄ ያገኘሁት የለኝም። ምንም አይነት መፍትሄ አላገኘሁም።
ላገኝም አልችልም። ስለዚህ የኔና የፍቅር ጉዳይ ሊፈጸምና ሊፈጸም የሚችለው በቤተ ክርስቲያን ብቻ ነው። አላደረኩም አርጋብኛለች ሲል እንዲምልልኝ እፈልጋለሁ። አላደረኩም ስል እንድምልለት እፈልጋለሁ። የኔና የሱ ጉዳይ በቤተ ክርስቲያን ነው ሊዘጋ የሚችለው። ከዚህ መጥቼ ምንም አይነት መፍትሄ አላገኘውም። ከተቻለ ዩቲዩብ ላይ፣ ከተቻለ አይደለም ይቻላልም ብዬ አስባለሁ። ዩቲዩብ ላይ ያለው የጫንሽው ቪዲዮ እንድታነሽልኝ እፈልጋለሁ።
አላነሳው።
የአማራ ሕዝብ
አላነሳው።
አይ ምንም
በቃ አላነሳው።
የሚመጣብሽ ማለት okay፣ ስሚኛ፣ የሚመጣብሽ ነገር ላይኖር ይችላል። ግን ህዝቡን በማያውቀው ነገር ራሴ ባመጣሁት እንደያዝኩት ይዤ መቻል ሲገባኝ ህዝቡን ግን ላበሳጨው አይገባም። አንዲት ሴት ላይ ግን ሞራል ላይ መረማመድ አይቻልም፣ ጥሩ አይደለም። ልቧ ወይም strong ያልሆነች ሴት ብትሆን ለዕለት ታንቃ የምትሞት ሴት ትሆን ነበረ። አስፈላጊ አይደለም። እንደ ሴትነት ሴትን ማጽናናት ካልቻለም ደግሞ አርገሻል ወይ አላረግሽም ብሎ መጠየቅም ይቻላል። ግን ከዩቲዩቡ ላይ እንድታነሽልን በእግዚአብሔር ስም እጠይቅሻለሁ። ለእኔም ብቻ ሳይሆን ለህዝቡ፣ ለአማራ ህዝብ ስትይ አንሺው። አማራ በመተት አይታወቅም።
ይኸውልሽ፣ excuse me, excuse me፣ እዚህ ቤት የብሔር no, no, no፣ መብት የለሽማ። ብሔር ቤቴ እንድትጠሪ አልፈቅድልሽም። አንደኛ፣ ሁለተኛ የፈለጋችሁትን ኃጢአት እየፈጸማችሁ በብሔር የምትከለሉትን አንቺ የትኛውንም ብሔር አትወክይም። ራስሽን ነው የምትወክዪው። ራስሽን ችለሽ አውሪ። በብሔር ለመደበቅ አትሞክሪ። ራስሽን ችለሽ አውሪ። የዛን ዕለትም ስታወሪ ይኸውልሽ ብሔር አይደለም ቦታ ነው የጠራሽው። አሁንም ማለት ነው ብሔር እየጠራሽ በብሔር ለመደበቅ አትሞክሪ። ጥፋትሽን ራስሽ ፊት ለፊት ተጋፈጪው። Okay፣ ራስሽን ችለሽ ቁሚ። ያጠፋሽውን ጥፋት ያጠፋሽው ብሔርም ብለሽ አይደለም አንቺም ብለሽ ነው። ማንም ሰው በግለሰብ ደረጃ የሚሰራው ነገር ራሱን ግለሰቡን እንጂ ብሔርን አይመለከትም። ማንም እኔ ብሔርን፣ ሃይማኖትን ምንንም አልወክልም። እኔ ሀቢባን ነው የምወክለው። እኔ ስሰርቅ እኔ ነኝ የምታሰረው። እኔ ወንጀል ስሰራ እኔ ነኝ የምታሰረው። አንቺ ወንጀል ስትሰሪ አንቺ ነሽ የምትታሰሪው። የምትጠሪው ብሔር አይደለም፣ ሙሉ ተሰብስቦ አይደለም የሚታሰረው። እያንዳንዱ ሰው ለሚሰራው ስራ ራሱ ኃላፊነቱን ይወስዳል።
ሀዊ እዚህ ጋር ትሰሚኛለሽ? ይሄ ማለት ነው እንዲህ አይነት voice አንዴ እያዳመጥሽኝ ነው? እዚህ ጋር እንዲህ አይነት voice አላደረኩም በፍጹም። እንዲህ አይነት voice በፍጹም አላደረኩም እኔ ማለት ነው።
የሌላ ሰው ድምጽ ነው።
ይሄን voice ከየት አግኝተህ ከየት አመጣኸው? ከማን ስልክ ወሰድከው? ይሄ voice የኔ voice ም አይደለም፣ አድርጌም አስቤም አላቅም። ይሄ ለህሊና እተወዋለሁ። እኔ ግን አሁንም በማለው ሄድበታለሁ፣ ችግር የለው። ለአንተ ግን ይሄን voice አላደረኩትም፣ በእውነት አላደረኩትም። ይሄ የኔ voice አይደለም። አስረግጬ ያደረኩትን voice ማ እኮ አምኜ ተስማምቼ አዎ እኔ ነኝ ብዬ ተናግሬያለሁ። ይሄን ግን በፍጹም ሀቢባ ከሰማሽኝ ይሄ voice የኔ አይደለም።
ብዙ መጋጋጥ አይጠበቅም።
Maybe የሌላ ሰው ድምጽ ከሆነ ህዝቡ ይስማው።
በቃ ይሄ አልኩሽ የሌላ አይደል። ዛሬ እኮ voice ስንት ነገር ተቀናብሮ እንደሚሰማ ማናችንም እናውቃለን። እኔ ግን ላንተ ይሄን አላደረኩም በፍጹም በፍጹም ሀቢባ።
አንዴ እንስማው። ምናልባት የሌላ ሰው ድምጽ ከሆነ እንስማው። አንዴ የሌላ ሰው ድምጽ ከሆነ
አዳምጪኛ ሀቢባ፣ ይሄን voice የት አገኘኸው ብለሽ እንድትጠይቂልኝ እፈልጋለሁ።
ያንቺ ካልሆነ ቆይ ያንቺ ሶሊያና፣ ያንቺ ካልሆነ ምን አስጨነቀሽ?
በኋላ ሰምተሽ ችግር የለውም።
ከየት የኔ ድምጽ አይደለም አላልሽ
እኮ? No, no፣ እኔ ማወቅ የምፈልገው ከየት አገኘኸው ብለሽ እንድትጠይቂልኝ እፈልጋለሁ።
ግን ያንቺ ድምጽ ካልሆነ ምን አስጨነቀሽ? ያንቺ ካልሆነ ከየትም ቢያመጣው ይሄ ሰውዬ ያንቺ ድምጽ ካልሆነ
ሀቢባ ለምን ታፍኝኛለሽ ግን? ለምንድን ነው የምታፍኝኝ?
ከየት አመጣ ከውን ጠይቋለን። አንዴ እንስማውና የኔ ድምጽ አይደለም ካልሽ የድምፁ ባለቤት መታ ትጠይቀው ከየት እንዳመጣ የድምፁ ባለቤት አይደል? እሷ ናት የመጠየቅ መብት ያላት እኮ ማለት።
በስመ አብ።
ቆይሻ አንዴ እንስማውና የእሷ ነው አይደለም እንስማው።
አወራሻለሁ፣ የት እንዳገኘሁት አወራሻለሁ። ችግር የለም። ለህዝቡ ግልጽ አደርጋለሁ። ምንም የሚደባበቅ ነገር አይኖርም።
በጣም ጥሩ፣ እናመሰግናለን። ጥያቄሽን ሊመልስ ነው። እናመሰግናለን። አንዴ እንስማው።
መጀመሪያ መጠጣት ያለበት ወይስ መጀመሪያ ዝም ብዬ ምግብና አረቄውን ላጠጣው መጠጡን ላጠጣው፣ ከዛ በኋላ የሆነ ቅብዝብዝ ሲል ሽንት ቤት ይገባ የለ የዛኔ ዶላ አድርጌ እሰጠዋለሁ። መረጃ እየወጣ አይደለም አይደለ? እኔ የምልሽ ከአንቺ እኔና አንቺ የምናወራው በአንቺ በኩል ግን መረጃ እየወጣ አይደለም ማለት ምናልባት ሳምሪ ካወቀችብሽ እንደገና ደግሞ ማለት አሁን እንትን እያወራኝ ነበርና ቀሚስ ብዛት ቀሚስ ነበረ የሚሰራ እሱን ጠይቅልኝ ብዬው ራሴን ላረጋጋ ምናምን ነገር አለኝ። ምን ሆንክ አመመህ እንዴ ምናምን ስለው አይ ምንም ራሴን ማረጋጋት ስላለብኝ ነው ምናምን አለኝ። በነገራችን ላይ ፈዟል። እናት አባቴ።
እሺ አሁን ጥያቄዋን መልስላት። እንዳመጣ ከየት እንዳመጣ
እኔ በፍጹም እኔ አላደረኩም። ሲቀጥል አቡዬ እንድትሰሚ የሚፈልገው ለዚህ በፍጹም አላደረኩም።
ሌላም ከመጨመር እባክሽ ሀሳቤን እንድናገርና ልጨርስ። ሌላ ብዙ ነገሮች አሉ። እባክሽ።
ስለዚህ ምንም አይነት ነገር እኔ ያደረኩት ነገር የለኝም። አደረኩ ያልኳቸውን ነገሮች ነግሬሻለሁ።
እሺ ድምጼ አንቺ ነው አይደለም?
ከየት አገኘሽ?
ድምጼ አንቺ ነው አይደለም?
ማናት? መረጃ እንዳይወጣ የተባለችው ሴት ማናት?
እሺ ላስረዳሽ እኮ ነው።
ሴት አላውቅም።
እንዲያስረዳሽ እንዴ ከየት እንዳመጣ voice ኡን። እሺ እናመሰግናለን። ጥያቄዋን መልስላት please። ከየት እንዳመጣክ voice ኡን መልስላት።
እሺ ትንሽ ታዳምጠኝሽ።
እሺ mute አታብሪ። እሺ ጸጥ ብለሽ አዳምጪ።
እንዴት አመጣሁት መሰለሽና እኔ ጸበል ለበጸበል በምንከራተትበት ሰዓት ላይ በጣም ብዙ ብሮችን አውጥቻለሁኝ። የጤና ጉዳይ መስሎኝ ያልሄድኩበት ቦታ የለምና ጸበል በሚሄድበት ሰዓት ላይ የእሷ ደፍተራውን ያገናኘችው ልጅ ትነግረኛለች። ከጅምሩ ደፍተራውን ያገናኘችው ልጅ ከደፍተራው ጋር በምታገናኝባት ሰዓት ላይ ብር ትከፍላት ነበረ። ምክንያቱም ጠንቋይውን ማለት ነው። ቦታውን ምኑን አልጥቀስ ማለት ነው። እኔ ጸበል በጸበል ሲሄድ የዋለብህን ሰው አውቀዋለሁ። እውነታው ከፈለክ መረጃውን ልስጥህ። ስለዚህ የሰራብህን ሰው ስለማውቀው ከእሱ ጋር ሂድና እሱ ያሰረውን እሱን ይፍታው። በነገራችን ላይ አንዳንዴ ራሴን አላውቅም ነበር። እና ማለትም መርቅ ጠንቋዩን ያገናኘችሽ ልጅ ነው እየሰጠች ይህን ድምፅ ነው የሰጠች ማለት ነው። ሌላም እኮ አለ